በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሙን ለመቀደስ ክብሩን ለመውረስ በእግዚአብሔር ቸርነት ከያላችሁበት የተሰበሰባችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች እንደምን አደራችሁ? እንደምን አደራችሁ? አሜን። የአምላካችን የእግዚአብሔር ስሙ የተመሰገነ ይሁን። ሌሊቱን ባርኮ ጨለማውን አሳልፎ ሁላችንንም በሰላም በሕይወት ጠብቆ ከያለንበት ለምስጋና በፊቱ ስለሰበሰበን ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። እግዚአብሔር አምላካችን በቸርነቱ በካህሊነቱ እቅፍ ድግፍ አድርጎ ከዚች ዘመን ከዚች ሰዓት ስላደረሰን ክብር ምስጋና ለሱ ይሁን። ቀሪ ዘመናችንንም እግዚአብሔር በቸርነቱ ይባርክልን። እርሱን የምናውቅበት፣ እርሱን ደጅ የምንጠናበት፣ የእርሱን መንግሥት የምንወርስበትን ጊዜ ያድርግልን። ዛሬ የምንማርበት የትምህርታችን ርዕስ ይሄ የወጣው ነውና ትኩረታችንን ለዚህ ሰጥተን እንመለከታለን። ከዚህ በፊት ባለፈው ሳምንት ያው በተከታታይ ነው ትምህርቱን እየተማርን የመጣ ነውና አዳም በድሎ እርቃኑን ቀርቶ ስለነበረ እግዚአብሔር ወልድ ከሰማያት ወርዶ ስለ አዳም ልጆች በሙሉ እርቃኑን ቆሞ ጸጋ እንዳለበሰው ተመልክተናል። አዳም ያመጣውንም በደል በክርስቶስ የመጣውንም ጸጋ አብረን እያነጻጸርን እያየን ፍቅሩ እንዲገባን እግዚአብሔር ያደረገልን ውለታ፣ እግዚአብሔር የዋለልን ውለታ በቅጡ እንድንረዳ መጀመሪያ የሰው ልጅ ምን ውስጥ እንደነበረ፣ ምን አይነት ፈተና ውስጥ እንደነበረ መመልከቱ ስለሚጠቅመን እያነጻጸርን ሳምንት ተመልክተናል። ዛሬም ደግሞ በዛው መስመር እንመለከታለን። እንግዲህ ለዛሬ የተመረጠው ርዕስ ይሄ ነው። ምንድን ነው የሚለው? ምን ማለት? ወደ አብ ለመድረስ ኢየሱስ መንገድ ነው። ምንድን ነው? ወደ አብ ለመግባት ኢየሱስ በር ነው። ስማማችኋል? ይሄ እንደሱ ነው የምታምኑት? መልካም ነው። ይህን የጠየቅኩበት ያለ ምክንያት አይደለም። ይህ አስተምሮ ወይንም እንዲህ አይነቱ ትምህርት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትምህርት እንዳልሆነ አድርጎ የሚናገሩ ክፍሎች አሉ። ይሄ እንግዲህ ምን ያህል ከቤተ ክርስቲያኒቷ ወይንም ምን ያህል ከመጽሐፍ ቅዱስ እንደራቁ የሚያሳይ ነው። በመሰረቱ እነዚህ ከመጽሐፍ ቅዱስም ከቤተ ክርስቲያን ትምህርትም የራቁ ናቸው። በስም ብቻ ናቸው ኦርቶዶክስ ነን የሚሉት። በይበልጥ ኦርቶዶክሱ ክፍል ነው ይህንን እንዲህ ማለት ይሄ ከሌላ የተገኘ፣ በመጽሐፍ ቅዱስ የሌለ፣ ሌሎች ሰዎች የፈጠሩት አድርጎ ይመለከታሉ። ይሄ እንግዲህ ቤተ ክርስቲያኒቷንም ስለማያውቁ፣ በሌላ መልኩም ደግሞ ቤተ ክርስቲያኒቷን የሚለኳት በነሱ ግምት ነው። ቤተ ክርስቲያን በእግዚአብሔር ቃል ትለካለች ወይም በእግዚአብሔር ቃል ትመዘናለች እንጂ በሰው ግምት አትመዘንም። ስለዚህ ይሄ ከየት እንደወጣ እንመለከታለን። በቤተ ክርስቲያንም ምን ቦታ እንዳለው እንመለከታለን። ለዚሁ ነው። ምክንያቱም ይህን የተቀበረውን ወይንም ደግሞ ሰዎች ባዕድ ነገር ወይንም ደግሞ ቤተክርስቲያን እንዳልተቀበለችው አድርጎ የሚገፉትን የእግዚአብሔርን ቃል መልሰን እንድናጠናውና ከሱ ውጭ ድነት ስለሌለ ይሄ እንድናውቅ ነው ዲማመጣውና እንደገና ታነቡልኛላችሁ። ምንድን ነው የሚለው? ወደ አብ ለመድረስ ኢየሱስ መንገድ ነው። እውነት ነው አይደል? ይሄ እውነት ነው። ኢየሱስ መንገድ ነው፣ እውነት ነው። እና ያለን ጥቅሱ ከየት እንደወጣ፣ ማን ይሄን ጥቅስ ማን እንደተናገረው፣ የትኛው ሐዋርያ ማን ነው የዚህ ጥቅስ ባለቤት? እና ኢየሱስ መንገድ ነው ወደ አብ ለመሄድ ለመድረስ ኢየሱስ ምንድን ነው? ወደ አብ ለመድረስ ኢየሱስ መንገድ ነው። ሁለት ነገር ነው ከዚህ የምንማረው፣ ምንና ምን? በርና መንገድ። ይሄን እንዳትረሱት።
ከአንድ ቦታ ተነስቶ ወደ አንድ ቦታ ለመሄድ መንገድ ያስፈልጋል አይደል? ወደ አንድ አዳራሽ ለመግባት ደግሞ በር ያስፈልጋል። ስለዚህ ባለቤቱ በዚህ መልኩ ነው ያስቀመጠውና ለሁለቱም ማንን እንፈልጋለን? ኢየሱስ ያስፈልጋሉ። ለሁለቱም፣ ለመንገዱም ለበሩም። ስለዚህ ወደ አብ ለመድረስ ኢየሱስ መንገድ ነው። ወደ አብ ለመግባት ኢየሱስ በር ነው። በጣም ጥሩ። እንግዲህ እንቀጥላለን። ይሄ ምንድን ነው የሚለው? ሞቅ አድርጋችሁ አንብቡት እንጂ ምንድን ነው ድክምክም ማለት? በስመ አብ፣ ይሄና ረዥም ነው ማለት ነው። በረዥም ሰዓት እኮ ነው ያነበባችሁት። እሺ፣ አብረን እናነባለን። ፍኖት ለኀበ አቡሁ አንቀጽ ዘመንገለ ወላዲሁ ውእቱ ኢየሱስ ክርስቶስ። ይሄ ነው እንትኑ፣ በአማርኛ አውጥተን ርዕስ ያደረግነው ይሄንን ነው። ርዕሱ ይሄ ነው፣ ግዕዙ ይሄ ነው። እና አማርኛው ምንድን ነው የሚለው? ወደ አባቱ ለመሄድ መንገድ፣ ወደ አባቱ ለመግባት ኢየሱስ ክርስቶስ በር ነው። ስለዚህ ይሄ ከወንጌል ነው የተወሰደው። ከወንጌል ከየትኛው ክፍል እንደተወሰደ ዛሬ እናየዋለን። በቤተ ክርስቲያን ደግሞ በአግባቡ የሚጸለይበት፣ በአግባቡ የሚነገርበት፣ የሚታመንበት ነው። ስለዚህ በዜማ ከእኔ ጋር ትላላችሁ አይደል? ዜማ አለው ይሄ። ፍኖት ለኀበ አቡሁ አንቀጽ ዘመንገለ ወላዲሁ ውእቱ ኢየሱስ ክርስቶስ። እንዲህ እያለች ቤተ ክርስቲያን እያዜመች ከማመንም አልፎ በዜማ ቀርጻ ትጠቀምበታለች። ስለዚህ በኢትዮጵያ ቤተ ክርስቲያን ይሄ ትምህርት እንግዳ አይደለም። እንግዳ የሚሆንባቸው ቤተ ክርስቲያኒቷን ለማያውቁት፣ ዝም ብሎ የራሳቸውን ግምት እምነት አድርገው ለያዙ ሰዎች ብቻ ነው። ስለዚህ ጥቅሱ ከዚህ ነው የወጣው። ከዚህ ውስጥ የምንፈልገው መንገድና በር የሚለው ነው። በሩም መንገዱም ማን ነው? ኢየሱስ ነው። ስለዚህ በዚህ መሰረት ነው የምንመለከተው። አሁን እንግዲህ መቼም መንገድም በርም፣ መንገድ የጠፋበት ሰው ነው መንገድ የሚፈልገው፣ ወይንም መንገድ የሚያሳይ፣ ወይንም መንገደኛ ወይ መንገድ የጠፋበት ነው፣ ወይንም ደግሞ ካለበት ቦታ የተሰደደ ሰው ነው። ወደ ሀገሩ ለመመለስ ይሆናል፣ ወይንም ከሄደበት ለመመለስ ይሆናል። በሌላ መልኩም ደግሞ በር ይከፈትልኝ የሚለው በር የተዘጋበት ነው። ስለዚህ ይሄ የሰው ልጅ በሰራው ስህተት፣ በሰራው ኃጢአት መንገድ ጠፍቶታል፣ በር ተዘግቶበታል። በዛሬ ትምህርታችን እናያለን። ርዕሱ የተመረጠበት ምክንያት ይሄ ነው። የሚቀጥለው ጥቅስ ምንድን? ከፍ አድርጉት። እናንተም በይበልጥ አባት ወንዶች ከፍ አድርጉት። የሚስትህን ቃል ሰምተህ ከእርሱ እንዳትበላ ካዘዝኩህ ዛፍ በልተሃልና ምድር ከአንተ የተነሳ ምን ትሁን? የተረገመች ትሁን። አይደል? መጽሐፍ ቅዱሱ ነው የሚለው አይደል? ማን ነው ይህንን የተናገረው? እግዚአብሔር። አደራችሁን የሚስቶቻችሁን ቃል ሰምታችሁ እንዳትበድሉ። ተግባባን? አዎ፣ ሚስቶች ክፉ ነገር ይናገራሉ ማለት አይደለም፣ ግን ባለቤቱ ያስቀመጠው ነው ይሄ። አዎ፣ የሚናገሩ ሊኖሩ ይችላሉ። አዎ፣ ሊኖሩ ይችላሉ። ክፉ የሚናገር ባል ሊኖር ይችላል። ክፉ የምትናገር ሚስት ልትኖር ትችላለች። ግን ባልና ሚስት መሆን ለመረዳዳት እንጂ ለመጠፋፋት አይደለም። ስለዚህ እንደዛ እንዳይሆን ንባቡ ይሄ የሚስትህን ቃል ሰምተህ የኔን ትተህ ማለቱ ነው አይደል? በውስጡ ምንድን ነው የሚያሳያችሁ? እኔ አዝዤ ነበረ፣ አታድርግ ብዬህ ነበረ። ከኔ ይልቅ የማን ሚስት ቃል ሰማ ነው የሚለው። አሁን የሚስትህን አለው። ይሄ በውስጡ እኔ ነበር፣ ከሚስትህ በፊት እኮ እኔ ነበር፣ አትብላ ይህን ነገር ትሞታለህ።
እንዳትሞትብኝ አትብላብኝ ብዬ አልኩ። ግን እምቢ አልክና በላ። እና የሚስትህን ቃል ሰምተህ ከእርሱ እንዳትበላ ካዘዝኩ ዛፍ በልተሃልና ምድር ካንተ የተነሳ የተረገመች ትሁን። ከዛስ በሕይወት ዘመንህም ሁሉ በድካም ከእርሷ ትበላለህ። ከዛስ እሾህና አሜከላ ታበቅልብሃለች። አሁን እሾህና አሜከላ ለሰው ምን ይጠቅማል? ምንድነው ጥቅሙ? ሰው ያመጣው ዕዳ በደል። ምድር በመረገሟ ምን ታበቅል ጀመር? እሾህና አሜከላ። ማን ለመጉዳት ነው? በደለኛውን ሰው፣ እግዚአብሔርን ትእዛዝ ያፈረሰውን ሰው። ተመልከቱት። ለምድሩም ተረፈ ማለት ነው የእሱ በደል። እና ታበቅልብሃለች። ኦሪት ዘፍጥረት ምዕራፍ 3 ቁጥር 17 ቀጥል። ሰው ለእግዚአብሔር ቃል ባለመታዘዙ በተድላ በደስታ ከሚኖርባት አገሩ ወጥቶ እሾህና አሜከላ በተመላች በተረገመች ምድር በእሾህ በአሜከላ እየተወጋ በስቃይ እንዲኖር ተወስኖበታል አይደል? ማን የወሰነው? እግዚአብሔር። ዋጋህን ማግኘት አለብህ፣ እምቢ ብለህ እንዲህ ሰርተሃልና። ከዛስ ቀጥል። እሾህና አሜከላ ከምታበቅል ከተረገመች ምድር ተመልሶ እንደ ቀድሞ ደስታን በተመላ ሕይወት እንዳይኖር ማንም በሕይወት መንገድ ተጉዞ ወደ ሕይወት ሀገር እንዳይገባ ኬላን የሚጠብቁ ሕግ አስከባሪዎች ተመድበዋል። ሰለቸኝ፣ እሾሁ እየወጋኝ ተንገላታሁኝ፣ ወደ ነበርኩበት ልመለስ ብሎ እንዳይመለስ እንመለከታለን። ቀጥል። ምን ይላል? ይሄ ጥቅስ ነው። ይሄ ምን ለማሳየት እንደሆነ ኬላ ላይ ተቀምጧል ሰዎች ብያቸዋለሁ፣ ሕግ አስከባሪዎች። ያ መጽሐፍ ቅዱስ ያስቀመጠውን ነው። ምንድን ነው የሚለው? እግዚአብሔር አምላክም አለ፣ ምን አለ? እነሆ አዳም መልካምና ክፉን ለማወቅ ከእኛ እንደ አንዱ ሆነ። ይሄ በመሰረቱ በአንድ በኩል ትልቅ ተስፋ ነው። አዳም ከገነት ከመውጣቱ በፊት የሰማው የመጀመሪያው ተስፋ ይሄ ነው። አዳም ኮነ ከመ አሐዱ እምኔነ፣ አዳም ከኛ እንደ አንዱ ሆነ አለ። ያን እግዚአብሔር በወደደና በፈቀደው ሰዓት አረገው፣ ግን በእግዚአብሔር ዘንድ ወዲያው አልቋልና ሆነ ብሏል። በሌላ መልኩ ደግሞ አሁን እንግዲህ ቅድም የጥፋት ዛፍ በልቷልና አሁን ደግሞ ሌላ ነገር ወደ ሌላ ነገር እንዳይሄድ ምን አደረገ? እነሆ አሁንም አለ አርፍማ የእሱ እጅ ምን ማረፊያ አለው? አሁንም እጁን እንዳይዘረጋ ደግሞም ከሕይወት ዛፍ፣ ቅድም ከምን ነበር የበላው? ከዕፀ በለስ ከጥፋት ዛፍ በልቶ ነበረ። አሁን ደግሞ አላርፍ ብሎ ከሕይወት ዛፍ ወስዶ እንዳይበላ ለዘላለም ሕያው ሆኖ እንዳይኖር፣ ምን ሆኖ? ሕያው ሆኖ፣ ምክንያቱ ዕፀ ሕይወትን ከበላ ዘላለማዊ ሆኖ ሊኖርና እንዳይኖር። ከዛስ እግዚአብሔር አምላክ ከኤድን ገነት አስወጣው። እጅህንም አትዘረጋም፣ ከዚህ ዛፍም ሁለተኛ አትበላም፣ በዚህ ሀገርም አትኖርም፣ ውጣ። አወጣው። ከዛስ ያውላችሁ እንግዲህ መንገድ ሲዘጋ ወደ ሕይወት ዛፍ የሚወስደውንም መንገድ ለመጠበቅ ምን አረገ? ኪሩቤልንና የምትገለባበጥ የነበልባል ሰይፍን ምን አደረገ? በኤደን ገነት ምስራቅ አስቀመጠ። ማን ነው እንዲህ ያደረገው? እግዚአብሔር። አሁን ኬላው የሚጠብቁ ሰዎች ተቀምጧል አልተቀመጡም? እነማን ናቸው? ኪሩቤል ማለት ነው። ኪሩቤል የብዙ መላእክት ስም ነው። ኪሩብ የአንዱ ሲሆን ከአንድ በላይ ከሆኑ ኪሩቤል ናቸውና እነሱ ተቀመጡ ይላል። የምትገለባበጥ የነበልባል ሰይፍ።
እንግዲህ ሰይፉን የሰራ ባለቤቱ ነው። ምናልባት በብረት እንዳናነጻጽረው ወይም ብረት ናት ብለን እንዳንወስደው የእግዚአብሔር ስልጣን ነው ያ። እና ይሄን ይዘህ ተቀመጥ እዚህ። ይሄ አሁን ለምንድን ነው እዛ የተቀመጠው? አዳም ተመልሶ ወደዛ እንዳይገባ። አዎ፣ በራሱ አካሄድ ምርጫ ያን በልቷል። እንደገና ደግሞ አሃ ለካ ተጎድቼ ነው፣ ለምን ከዚህ አልበላም ብሎ ወደዛ እንዳይገባ ይሄን አስቀመጠ ይላል። ስንት ነው እሱ ምዕራፉ? ምዕራፍ ስንት? ምዕራፍ 3 ቁጥር 22። ጥሩ። ቀጥሉ እስቲ። ለብዙ ዘመናት በተረገመች ምድር እየተቅበዘበዘ ይኖር የነበረ ደቂቀ አዳም። ደቂቀ አዳም ይገባችኋል አይደል? ምን ማለት ነው? የአዳም ልጅ ማለት ነው፣ ወይንም የአዳም ልጆች ማለት ነው። የነበረ ደቂቀ አዳም ካለበት መከራ ለመዳን መውጫ መንገድንና ወደ ሕይወት መግቢያ በርን የሚያሳይ ርኅሩኅ ሰው ይፈልግ ነበር አይደል? ተጨንቋላ። መውጫ አሜከላ እየወጋ እየተንገላታ መከራውን ማን ነው ከዚህ የሚያወጣ? እንዲሁ ተደብቄ እንኳን ቢወጣ ብሎ መንገድ መግቢያ በር ይፈልግ ነበር ማለት ነው። ይፈልግ ነበር። ከዛስ እግዚአብሔር ለፈጠረው ፍጥረት ሁሉ ርኅሩኅ ነውና ልጁ ኢየሱስ ክርስቶስን ከወንድሞቹ መካከል መረጠለት። ምን ሊያደርግለት? መንገድ ሊያሳየው፣ በሩን ሊከፍትለት። ይሄ ነው ዋናው ትልቅ፣ ምንም ነገር የለው። መረጠለት። እግዚአብሔር መሐሪ ነውና በራሱ መውጣት ስለማይችል ማለት ነው። ይቀጥላል። ከዛስ የሕይወት መንገድን እንዲያሳይ የተዘጋውን በር እንዲከፍት በእግዚአብሔር የተመረጠ ኢየሱስ ክርስቶስ ሰዎች ወደሚኖሩበት በመከራ ወደ ተመላው ዓለም መጣና ምን አለ? በሉ አንብቡ፣ ቀልድ የለም። ስንት ጊዜያቸው ነው እዚህ ጎበዝ ብላችሁታል። ምንም ችግር የለውም። በተራ ነው እንደምታነቡት? አንዳችሁ ከአንዳችሁ ሰምታችሁ ነው የምታነቡት። እሺ፣ አብረን እናነባለን። አነ ውእቱ ፍኖት። እኔን ተከትላችሁ በሉ፣ ልመዱት እንጂ ምንድን ነው ነገሩ? አነ ውእቱ ፍኖት ወጽድቅ ወሕይወት ወአልቦ ዘይመጽእ ኀበ አብ ዘእንበለ እንተ ኀቤየ። ያ ማለት ነው ግዕዙን እግረ መንገዳችሁንም። ስለዚህ ቋንቋ ተማሩ ተብሏል። አሁን ሳናነሳው ሌላ ውስጥ እንዳንገባ እሱ ይቆይ። ይሄ ቋንቋ ነው፣ ልብ አድርግ። ወሰድከው እንዲህ ነው። እሺ፣ እሺ፣ ምንም ችግር የለውም። እሺ፣ ቀጥል፣ ቀጥል። ልብ አድርጉት እንግዲህ መጣና አለ ኢየሱስ መጣና ምን አለ? እኔ መንገድና እውነት ሕይወትም ነኝ። ይሄንን መስማት ያለበት ማን ነው? ይሄንን መስማት ያለበት ማን ነው? መንገድ የጠፋበት፣ የጽድቅ መንገድ የጠፋበት፣ ጽድቅ ፈላጊ፣ የጽድቁ መንገድ ጠፋኝ የሚል ሰው ነው ይህን መስማት አለበት። ዛሬም ቢሆን እኔ ምንም የጎደለብኝም የለኝም፣ ምንም የምፈልገው ነገር የለም ያለ ሰው እንደ ኢምንት ሊያየው ይችላል። ይሄ ጽድቅ ነው። እኔ መንገድና እውነት ሕይወትም ነኝ። ሕይወት የሚፈልግ ኢየሱስ ሕይወት ነውና ኢየሱስን መፈለግ አለበት። ኢየሱስ ያለ መንገዱ አይገኝምና መንገድ እኔ ነኝ ብሏልና ተከትሎ መሄድ ያስፈልጋል። ሕይወትም ነኝ ካለ በኋላስ በእኔ በኩል ካልሆነ ወደ አብ የሚመጣ የለም። ቅድም ብለናል፣ ወደ አባቱ ለመግባት ወደ አባቱ ለመሄድ ብለናል አይደል? ስለዚህ አሁን ይሄ መንገድን አሳየን ማለት ከዚህ ነው የወሰዱት። ፍኖት ብሎ ያወጡት ከዚህ ውስጥ ነው ማለት ነው። በቤተ ክርስቲያን በዜማ የቀረጹት ከዚህ ወስደው ነው። ስለዚህ እኔ መንገድ ነኝ የሚለውን ከዛ ወስደው ማለት ነው። ስለዚህ የለም። ቀጠለና ሁለተኛስ አነ ውእቱ አንቀጸ አባግዕ ዘበአማን ዘቦአ እንተ ኀቤየ ይድኅን። ምን ማለት ነው ይሄ? እውነተኛ የበጎች በር እኔ ነኝ። ቅድም ብለናል። ወደ አብ ለመድረስ ኢየሱስ መንገድ ነው። ወደ አብ ለመግባት ኢየሱስ በር ነው። ሁለቱንም አገኘን አላገኘንም? መንገዱም በር የሚለውም ከወንጌል ነው የወጣው። ተናጋሪው ማን ነው? ኢየሱስ ክርስቶስ። እኔ ነኝ እያለ እኔ ነኝ። ይሄ እንዲሁ ዝም ብለን እንደ ቀልድ የምናየው ነገር አይደለም። ያለሱ በርነት ወደ መንግሥተ ሰማያት መግባት የለም። ያለሱ በፈለግነው ጎዳና ብንጓዝ የእግዚአብሔር መንግሥት ወይንም ወደ ሕይወት መድረስ አንችልም። ስለዚህ የምትጓዙበት መንገድ እኔ ነኝ፣ የምትገቡበት በር እኔ ነኝ። ይህን ማዳመጥ ያስፈልጋል። እኔ ነኝ እና እውነተኛ በጎች በር እኔ ነኝ። በእኔ የገባ ምን ይሆናል? ይድናል። ያልገባስ አይድንም። ይሁን እወቁ። በእኔ የገባ ይድናል። ይሄ ነው ርዕሱ፣ ይሄ ነው። ከዚህ ውስጥ ነው የተወሰደው ማለት ነው። ከወንጌሉ ይሄ ነው። እኔ ቀጥታ ከቤተ ክርስቲያኒቷ ትምህርት ነው የወሰድኩት። ቤተ ክርስቲያን ከየት አመጣችሁ ለሚለው ይሄው ከወንጌሉ የወጣ ነው። እሺ፣ ወደ ላይ በልን። አላለቀም። የሕይወት መንገድና የሕይወት በር እኔ ነኝ። ከዛስ ወደ እኔ ኑ እኔም አሳርፋችኋለሁ። ከዛስ ከኔ ተማሩ። ከዛስ ለነፍሳችሁም እረፍት ታገኛላችሁ። ያ ማለት ልብ አድርጉ እንግዲህ ሲቅበዘበዝ የነበረው የአዳም ልጅ መንገድ ጠፍቶት መውጫ መግቢያ በር ጠፍቶት ነበርና መጣና ኢየሱስ አነ ውእቱ ፍኖት ወጽድቅ ወሕይወት፣ እኔ መንገድ ሕይወት ጽድቅም ነኝ። እንደገና አነ ውእቱ አንቀጸ አባግዕ፣ የበጎች በር፣ እውነተኛ የበጎች በር እኔ ነኝ ካለ በኋላ ወደ እኔ ኑ። ወዴት? ወደ አብ አደርሳችኋለሁ፣ ወደ መንግሥተ ሰማያት አገባችኋለሁ። ወደ እኔ ኑ እኮ ይሄ ነው፣ ሌላ ነገር አይደለም። የአካል እንቅስቃሴ ነው ይሄ ነገር ነው ብለን ነው የምንወስደው። ወደ እኔ ኑ በእርሱ የማመን ለቃሉ የመታዘዝ ጉዳይ ነው። የአካል ጉዳይ አይደለም። ወደ እኔ ኑ እኔ አሳርፋችኋለሁ፣ ከእኔም ተማሩ፣ ለነፍሳችሁም እረፍት ታገኛላችሁ ብሎ በተረገመች ምድር እየተቅበዘበዙ ለሚኖሩ ሁሉ የመዳኛ መንገድና በር እርሱ መሆኑን ነገራቸው። ነገራቸው አልነገራቸውም? ለእኔና ለእናንተ ነግሮናል። ዛሬ እኔ የሕይወት መንገድ አላውቅም፣ እኔ የሕይወት በር አላውቅም፣ የኔ የሕይወት መንገድ ሌላ ነው፣ የኔ የሕይወት በር ሌላ ነው የሚል ሰው ካለ እሱ የተረገመ ነው። የሕይወት በርም ኢየሱስ ነው። የሕይወት መንገድም ኢየሱስ ነው። መጽሐፍ ቅዱስ ያስቀመጠው ይሄ ስለሆነ ማለት ነው። እና ይሄንን እንደ ባዕድ ትምህርት ቆጥረው የራሳቸውን ወሬ የሚያወሩ ሰዎች ከዚህ ቃል ርቃችሁ ይህንን ቃል እንደዋዛ አይታችሁ ችላ ብላችሁ እንድታልፉ የሚያደርጉ ከሆነ እየጎዷችሁ ነውና ልታስቡበት ይገባል። ከዚህ ውጪ መዳኛ የለምና። እሺ፣ የመጀመሪያው ጥቅስ አነ ውእቱ ፍኖት ወጽድቅ ወሕይወት የሚለው ዮሐንስ 14:6፣ አነ ውእቱ አንቀጸ አባግዕ፣ እኔ የበጎች በር ነኝ የሚለው ዮሐንስ 10:9፣ ወደ እኔ ኑ እኔ አሳርፋችኋለሁ የሚለው ማቴዎስ 11 ቁጥር 28። ተግባባ አላችሁ? እየተማራችሁ ነው። እግዚአብሔር ያስተምራል። እሺ፣ የሚቀጥለው ምንድን ነው? በኢየሱስ ክርስቶስ የሕይወት መንገድ ስለታወቀና፣ አሁን እንግዲህ ታወቀ ማለት የተማሩት ተመልከቱ። ወዲያው የተማሩት ወዲያው የተረዱት ምን ማለት ጀመሩ? እነሱ ያሉትን ነው የምናየው። ወዲያው የተከተሉት እነ ጳውሎስ ምንድን ነው የሚሉት? በኢየሱስ ክርስቶስ የሕይወት መንገድና የሕይወት በር ምንድን ነው? የሕይወት መንገድ ስለታወቀና የሕይወት በር ስለተከፈተ ምን አሉ? አንብቡት፣ አንብቡት። ብነ ሞገስ ውስተ በዓትነ ቤተ መቅደስ በደሙ ለኢየሱስ ክርስቶስ። ድገሙት እስቲ። ግልጽ ነው አይደል? አዎ፣ ግልጽ ነው። ምንም እንትን የለውም። ስለዚህ አማርኛው ምንድን ነው የሚለው እንትኑ ቀይ የሆነበት ምክንያት ልብ አድርጉት። መንገዱን አድሶታል ነው የሚለን። ልክ አርጅቶ አላስኬድ ብሎ ኖሯል ማለት ነው። ምን አለ ቅዱስ ጳውሎስ ነው?
እስመ ሐደሰ ለነ ፍኖተ ጽድቅ ወሕይወት አለ። ፍኖተ ጽድቅ ነው ያለው እዚህ አናቦት ነውና የጽድቅ ጎዳናን አድሶልናል። ተበለሻሽቶ ሰው እንዳይሄድበት አደጋ ሆኖ የነበረውን መንገድ አድሶልናል። እስመ ሐደሰ ለነ ፍኖተ ጽድቅ ወሕይወት። ከዛስ ግብተ በመንጦላዕተ ሥጋሁ። አማርኛው በኢየሱስ ክርስቶስ ደም ወደ መቅደስ ለመግባት ምን አለን? ባለሟልነት አለን። ባለሟል ታውቃላችሁ አይደል? አዎ፣ በአንድ ባለስልጣን ዘንድ ምንም ሳይፈራ፣ ሳያፍር፣ ሳይሸማቀቅ ሰተት ብሎ የሚገባ፣ ንገሩልኝ፣ አስፈቅዱልኝ ሳይል ማለት ነው። ሰተት ብሎ ይህ ባለሟል ይባላል። በዚህ በ66ቱ ድፍረት ይላል። ወደ እግዚአብሔር ለመግባት ድፍረት አለን። ድፍረት ነው፣ ደፍረን ነው። ጥሩ አማርኛ አይደለም፣ ባለሟልነት ነው ቆንጆ። እና አለን አለ። ከዛስ በስጋው መጋረጃ፣ መንጦላዕተ ሥጋ ያለው ማለት፣ መንጦላዕት ማለት መጋረጃ ማለት ነው። እና በስጋው መጋረጃው በኩል አለ፣ በዛ በኩል ነው መንገዱን የሰራ። አየኸው፣ ምን አደረገ? የሕይወትንና የጽድቅን መንገድ ፈጽሞ ምን አለ? ፈጽሞ አድሶልናልና ተባለ። ምክንያቱም እኔ ነኝ መንገድ ብሎ ተናገረ፣ እኔ ነኝ በር ብሎ ተናገረ። ስለዚህ ለመግባት መብት አለን አለ። ምን ይዘን? ምን ይዘን? ንባቡን ንገሩኝ። ምን ይዘን ነው የምንገባ ወደዛ? በኢየሱስ ክርስቶስ ደም ነው እኮ የሚል አይደለም እንዴ? ይሄን ሳትይዝ አትገባም። አስተውል። የኢየሱስ ክርስቶስ ደም ምንድን? በኢየሱስ ክርስቶስ ደም ወደ መቅደስ ለመግባት፣ እሱን ይዘን ማለት ነው። ለመግባት ባለሟልነት አለን። ያን ይዘን ነው የምንሄደው ማለት ነው። እና በስጋው መጋረጃ በኩል የሕይወትና የጽድቅ መንገድን ፈጽሞ አድሶልናልና ተባለ። እነ ቅዱስ ጳውሎስ ያው መንገዱ ተስተካክሏል። አሁን እንግዲህ ያዙ የተባላችሁትን ይዛችሁ ወደ ጽድቅ መጓዝ ነው ነው። ያርግልን። ወደ ኋላ በስንፍና ዝም ብላችሁ የምትቀመጡ ሰዎች አስቡበት። አዎ፣ መቼ ጥሪ እንደሚመጣ አናውቅም። የመጣነው በፕሮግራማችን አይደለም፣ የምንሄደውም በፕሮግራማችን አይደለም። ፕሮግራሙ ያለው ባለቤቱ እጅ ነው። ስለዚህ ማሰብ፣ ለስጋው ደግሞ መዘጋጀት፣ መንገዱ ተዘጋጅቷል፣ በሩም ተከፍቷል። ኑና ግቡ ተብሏል። ይሄን ይዛችሁ ኑ፣ ይሄን ማህተም ይዛችሁ ከመጣችሁ ትገባላችሁ ነው። ያርግልን። ዕብራውያን ምዕራፍ 10 ቁጥር 19። እሺ፣ አሁን ልብ አድርጉት። የታደሰውን መንገድ የሚያበላሹ ደግሞ አይጠፉም። አሁን ይሄ ደግሞ አንድ የተረገመ፣ የተስተካከለውን፣ በኢየሱስ ክርስቶስ የተስተካከለውን መንገድ የሚያበላሽ አመፀኛ ሰው ነበር። ዛሬም አሉ እውነተኛውን መንገድ የሚያበላሹ፣ እውነተኛውን ጎዳና፣ በእውነተኛ ጎዳና ላይ እንቅፋት የሚደረድሩ ብዙዎች አሉ። ስለዚህ በዛን ዘመን በነ ጳውሎስ፣ ጳውሎስ ዋጋውን ሰጠው ለሰውየው። ምንድን ነው የሚለው ይሄ? ወመልአ መንፈስ ቅዱስ ላዕለ ሳውል። ሳውልና ሳኦል የተለያዩ ነገሮች ናቸው። ጳውሎስ ሳውል ነው ድሮ የሚባለው፣ ሳውል፣ ሳኦል አይደለም። ተግባባን? ሳኦል ንጉሱ ነው፣ ከዳዊት በፊት የነገሰው ነው ሳኦል። ስለዚህ በአዲስ ኪዳን ስናነብ እናስተውል። በአዲስ ኪዳን ውስጥ ያለው ሳውል ነው፣ ሳኦል አይደለም። በብሉይ ኪዳን ውስጥ ያለው ደግሞ ሳኦል ነው። ሳኦልና ሳውልን ለይተን ማንበብ መቻል አለብን። እና ወመልአ መንፈስ ቅዱስ ላዕለ ሳውል ዘውእቱ ጳውሎስ። ማነው ሳውሎስ? ማነው እሱ ሳውል ብትል ጳውሎስ፣ ዘውእቱ ጳውሎስ ማለት ያውም ጳውሎስ የተባለው ለማለት ነው። ከዚህ በኋላ ስለሆነ ጳውሎስ የሚባለው ከዚህ ምዕራፍ በኋላ ነው። ከዛ ምዕራፍ በፊት ወደኋላ ብናየው ሳውል በሚለው ነው የሚጠራው ማለት ነው። እና የት ጋር ነው ያለሁት? ዘውእቱ ጳውሎስ። ከዛ በኋላስ ኦ ጽጉበ ኃጢአት አለ፣ ወኩሉ እከይ ወልዱ ለሰይጣን ጸራ ለኩላ ጽድቅ አበይከ ትኅድግ እንዘ ተአሉ ፍኖተ እግዚአብሔር ርቱዐ ወይእዜኒ ናሁ እደ እግዚአብሔር ላዕሌከ ወተዐውር ወኢትሬኢ ፀሐየ እስከ ይበጽሕ ዕድሜከ። ምንድን ነው የሚለው? ጳውሎስ በተባለው፣ ልብ አድርጉት፣ ጳውሎስ የተባለው እዚህ ላይ ስለሆነ ነው። ጳውሎስ በተባለው፣ በተባለው ማ?
በሳውል፣ ጳውሎስ በተባለው በሳውል ላይ ምን ሆነ? መንፈስ ቅዱስ ሞላበት። አሁን እንግዲህ ስራ አሰራው ማለት ነው። ውሃ እንደ ውሃ የሚንደቀደቅ አይደለም። መንፈስ ቅዱስ ስራ ሲያሰራው የሰውየውን ተንኮል ሊቋቋም ማለት ነው። አተኩሮም ተመለከተው ሰውየውም ማለት ነው። ተንኮል ሰሪውን ምን እያደረገ ነው? መንገድ ነው የሚያበላሸው። መንገድ እየቆፈረ ወይም ድልድይ ብነው ካል ድልድይ እየሰበረ ሰው እንዳይሻገርበት ወይም ደግሞ ሰው በቀና ጎዳና እንዳይሄድ እያደረገ ነው። አንድ የተረገመ ሰው ልክ እንደ ዘመኑ ሰዎች ማለት ነው። ቀናውን ሃይማኖት እንደሚያጣምሙ ወይንም ልክ አይደለም ብለው እንደሚቃወሙ እሱም ሌላ ነገር ይሰራል። በሌላ መልኩ ሰውየው የሚገርም ነገር ነው፣ አይሁዳዊ ነው። አይሁድ ማለት የሃይማኖት ስማቸው ነው። ልብ አድርጉት፣ የዘር የስም አይደለም። አይሁድ ማለት አንድን ሰው ክርስቲያን እንደምንለው ማለት ነው። እንዲህ ነበረ ስሙ። እንዲህ ከሆነ በእግዚአብሔር የሚያምን ሰው ማለት ነው አይሁድ ማለት። እና እርሱ ግን ጥንቆላ ነው ስራው፣ መተት ነው ስራው። እንዲህ እያደረገ አንድ ጳውሎስ የሚባለው የዚህ ስም ባለቤት ሌላ ነው። ይሄ አገረ ገዢው ነበር ጳውሎስ የሚባለው፣ እሱ ነው በሽልማት አንተ ነው ጳውሎስ መባል ያለብህ ብሎ ለሳውል የሰጠው ተብሎ ይተረካልና ሌላ ጳውሎስ የሚባል አገረ ገዥ ነበረ። እና እነ ቅዱስ ጳውሎስ የሚያስተምሩትን ይሰማል ከሩቅ። አረ እንዲህ እንዲህ አይነት ጥሩ ትምህርት የሚያስተምሩ አሉ፣ የእግዚአብሔር መንግሥት ቀርባለች፣ ንስሐ ግቡ እያሉ የሚያስተምሩ አሉ የሚለውን ሰምቶ ሳውልና በርናባስን አስመጣ ማለት ኑ አስተምሩኝ እኔ ብሎ፣ አገረ ገዥ ነው። ኑ አስተምሩኝ። እሱ ጳውሎስ ሰርጊዮስ ነው የሚባለው እና ሰርጊዮስ አባቱ ይሁን የአገሩ ስም ይሁን አላቅም፣ ጳውሎስ ሰርጊዮስ ነው የሚባለው ሰውየው አገረ ገዢው ማለት ነው። እና አሁን መጥቶ ቅዱስ ጳውሎስ ማስተማር ጀመረ። መተተኛ መተቱን ጀመረ። አብዛኛው ህብረተሰብ በመተት አይደለም ያምነው። ከእግዚአብሔር ቃል ይልቅ መምህር እገሌ እንዲህ አደረገ እንዲህ በመተት እየተተበተብክ የአዳም ልጅ መተት የሰይጣን ስራ። እና አሁን እሱ ሲያስተምር እሱ መተቱን ጀመረ። ዝም ብሎ ይመለከተዋል። ያ ሁሉ እንግዲህ አገረ ገዥ እስከሆነ ድረስ ሹም ካለበት ምን ያህል ሰው እንዳለ እንግዲህ ገምቱት። ተሰብስቦ ይመለከታል። ዝም ብሎ አየውና ምንም የጽድቅ ሰው እንዳልሆነ ጥንቆላውን ሲቀጥል ምን አለ? በተባለ በጳውሎስ ላይ መንፈስ ቅዱስ ሞላበት፣ አተኩሮም ተመለከተው፣ እንዲህም አለው። ምን አለው? ሽንገላንና ክፋትን ሁሉ የተመላ የሰይጣን ልጅ። ልብ አድርግ እንግዲህ ማንን ነው እንዲህ የሚለው? ጠንቋዩን። እኛም ዛሬ የሰይጣን ልጅ እንበል። በእግዚአብሔርን ጎዳና የሚያጣምሙትን ሁሉ የሰይጣን ልጆች ናቸው። እውነተኛውን ትምህርት የሚያጣምሙ ሁሉ የሰይጣን ልጆች ናቸው። ሌላ የምንላቸው ነገር የለም። ልብ አድርግ፣ የሰይጣን ልጅ አለ። ቀጥሎስ የጽድቅ ሁሉ ጠላት ሆይ አለው። እንግዲህ ከዛ በኋላስ እቺ ነው እንግዲህ ጎዳና አይደለ? Hello፣ የቀናውን የእግዚአብሔርን መንገድ ማጣመምን ትተው ዘንድ እምቢ አልህን አለው። እምቢ አልክ፣ ተው ብትባል እምቢ አልክ። ባርክ የቀናውን የእግዚአብሔር ምን ነበር የቀናው የእግዚአብሔር ጎዳና በዛን ሰዓት? ወንጌል። ሰው በወንጌል እንዳያምን እሱ መተቱን ይመትታል። እዛ ታምራት አደረግኩ፣ እንዲህ አደረግኩ፣ እኔ የበለጠ ታምራት እሰራለሁ እያለ እኛ ህብረተሰቡ እንደምታውቁት ተአምር ከተባለ ምን አይነት ተአምር ምንድን ነው እሱ አይልም። በዛ አብሮ መሮጥ ነው። በይበልጥ በዘመናችን አስቸጋሪ ነው። በሁሉም ቤተ እምነት ያሉት መተተኞች ናቸው። ከሰይጣን ጋር ተዛምደው ይመጣል ሰይጣን ተአምራት በማድረግ ተብሎ በመጽሐፍ ቅዱስ ተነግሮናል። በዘመናችን መጥቷል። ሰይጣንን በካልቾ እናወጣለን የሚሉ፣ ሰይጣንን ግንባር ላይ አስረዋል። ግንባር ላይ ምን ማለት ነው? ሰይጣንን ግንባር ላይ ማሰር አልሰማችሁ? ግንባር ላይ ታሰር፣ ግንባር ላይ አስረዋለሁ። እሱ ላይ ይታሰር። የሰውየው ግንባር ላይ ለምን ይታሰራል? በጣም የሚገርም ነገር ነው። እና ለሰይጣን ድምፅ ማጉላት ሰጥቶ ያሰብከዋል ሰይጣንን። ማን ነው እንዲህ አድርጎት የሚያውቅ? የሰይጣን ስብከት ምን ያደርግልናል? እኛ ከሰይጣን ጋር ተዛምዶ እንዲህ አይነት ስራ ይሰራል። ራስን ጠብቅ። እንዲህ አይነት ሰውዬ ማለት ነው። የእግዚአብሔርን መንገድ ማጣመምን ትተው ዘንድ እምቢ አልህን አለው። እነሆ እምቢ ካልክ እንግዲህ ማለት ነው። ልብ አድርግ። እነሆ አሁን አለ ምን ይሆናል? የእግዚአብሔር እጅ በአንተ ላይ ነው አለ። ሲመጣ ይታየዋል። ምን አይነት እጅ ነው የሚመጣው? መዓት የሚያወርድበት። ታገሰው። እግዚአብሔር በደሙ የገነባውን መንገድ የቀናውን መንገድ ሲያጣምም እግዚአብሔር በትዕግስት አየው፣ እምቢ አለ። ተዋቁም ቢባል እምቢ አለ። የእግዚአብሔር እጅ በአንተ ላይ ነው። ከዛስ እውርም ትሆናለህ። ይህ አይደል ጉድ? እንግዲህ ጥንቆላ ያድነው። እውርም ትሆናለህ፣ ፀሐይም አታይ። የሚገርመው ይሄኛውን ፀሐይ፣ ይሄ በተፈጥሮ የተሰጠውን ፀሐይ ብቻ እንዳይመስል፣ እውነተኛውን ፀሐይ፣ እውነተኛ ፀሐይ ማን ነው? ኢየሱስ ክርስቶስ። ምን በዛን ዘመን እኮ ሀብተ መንፈስ ቅዱስ በሽበሽ ሆነበት። ሰው ከመንፈስ ቅዱስ የሚቃኝበት ዘመን፣ እንደኛ ዘመን ባዶ ዘመን አልነበረም። በዛ ዘመን እሱ ከሰይጣን ጋር ተዛምዶ፣ ሌላው ከፈጣሪ ጋር ታርቆ በመንፈስ ቅዱስ ተቃኝቶ ብዙ ጸጋ በሚያገኝበት ዘመን እሱ ከሰይጣን ከመተቱ ጋር ተዛመደ። እንደገናም ደግሞ ይሄ ዓይን አለን ቢል አይደል እውር ትሆናለህ አለው። እውር ትሆናለህ አለው። ፀሐይም አታይም ዕድሜ ልክህን ብሎ ፈረደበት። ወዳው ታወረ። እኔ ከዛ በኋላ ያለውን አልጻፍኩም፣ እዛው መመልከት ትችላላችሁ። ምን ስላደረገ ነው ይሄ ሰውዬ? ምንድን ነው እያደረገ ያለው? ዋናው ትልባር ጥፋቱ ምንድን ነው? የሰውየው ጥፋት ቀዩ ነው። ቀዩ የተቀመጠ የቀናውን የእግዚአብሔር መንገድ ማጣመም ነው ስራ። ዛሬም የቀና የእግዚአብሔር መንገድ ሃይማኖት ነው። ከኪሳቸው አውጥተው በመጽሐፍ የማይገኘውን ማንም ምንም ምስክርነት ሊያቀርቡለት የማይችሉትን በማይችሉት ቃል የእግዚአብሔርን ቃል ማጣመም፣ እንዲህ ነው፣ ይሄ ስህተት ነው፣ እንዲህ አይባልም፣ እንዲህ አይደለም፣ ይሄ ከኢትዮጵያ ቤተክርስቲያን አስተምሮ ውጪ ነው እያሉ የሚቀባጥሩት የበርያሱስ ልጆች ናቸው። በርያሱስ ነው የሚባለው ሰውየው። መጽሐፍ ቅዱሱ ስሙን ላይ እዛ ታገኙታለች። በርያሱስ የእግዚአብሔር ጎዳና የማጣምም ማለት ነው። የሐዋርያት ሥራ ምዕራፍ 13 ቁጥር 9። ቀረገረገረገረ ቀደም ያሉት አባቶች እንዲህ ነው የሚናገሩት ማለት ነው። አሁን ጥሩ ነገር አመጣው። ምን አለ? በደንብ አንብቡት። ዝንቱ ውእቱ ዘአርኀወ ለነ ኆኅተ ገነት ዘተዐጽወ በጌጋየ አቡነ አዳም ወአግኀሦ ለኪሩብ ዘየዐቅቦ ለዕፀ ሕይወት ወአእተተ እምኔሁ ኵናተ እሳት ወአብጽሐነ ውስተ ዕፀ ሕይወት ወተመጠውነ እምፍሬሁ ወበጻሕነ ኀበ ዘኢክህለ አቡነ አዳም በጺሖቶ አላ በፈቃደ ርእሱ ተከልአ እምኔሁ ቦአ ኃጢአት ላዕለ አዳም ወደቂቁ። እንዴት አድርጎ የተናገረ አባት መሰለ! አንጀት የሚያርስ ነው። ምንድን ነው የሚለው አማርኛው? በአባታችን በአዳም በደል የተዘጋ የገነት ደጅ የከፈተልን። ልብ አድርጉ። የከፈተልን፣ ልብ አድርግ። በአባታችን በአዳም በደል ምን የሆነውን የተዘጋ የገነት ደጅን የከፈተልን አንድ፣ ዕፀ ሕይወትን የሚጠብቅ አይተን ነበር ቅድም አይደል? በዚህ እንዳያልፍ ብለው ኬላ ላይ ያስቀመጠው። ዕፀ ሕይወትን የሚጠብቅ፣ አሁን እነሱ በአንድ ነው የጻፉት። ሃይማኖተ አበውን በአንድ ነው የጻፈው። መጽሐፍ ቅዱሱ በብዙ ኪሩቤል ነው ያል። ለዚህ ነው ኪሩብ አንድ ነው ያልኩት። ይሄ አንድ ነው የሚያሳየው። መጽሐፍ ቅዱሱ ብዙ እንደሆነ ነው የሚያሳየው። እና የሚጠብቅ ኪሩብን ያስወገደ፣ በል እንግዲህ በቃ ከመንገዱ ላይ ተነስ፣ አስቀምጬህ ነበር አይደል? ተነስ አሁን ብሎ ማለት ነው። ያስወገደ የእሳት ጦር ሰይፍ ይዞ ነበር አይደል? ተቀምጠ የእሳት ጦር ከእጁ አራቀ። እሱንም አስቀምጥ። በቃ አሁንም ጦርነት የለም፣ ሰላም ወርዷል፣ በሩም ይከፈት እና በዚህ የሚገቡትን ሰዎች አትከልክላቸው። እላዮ አራቀ። እሺ፣ ከዛስ ወደ ዕፀ ሕይወት ያደረሰን። አዳም ወደዛ እንዳይገባ እጁ እንዳይዘረጋ ነበር የተባለው። ተመልከት፣ አሁን ወደ ዕፀ ሕይወት ያደረሰን እርሱ ነው። እርሱ ማ? ስሙን ሳይጠራ እኮ ነው ዝም ብሎ የተናገረው አይደል? እርሱ ነው አለ። እርሱ ማ? ኢየሱስ። አየኸው፣ ወዴት ስንት ስራ እንደሰራ ታያለህ እዛ አካባቢ። እስቲ ቁጠሩ፣ ስንት ስራ ነው የተሰራው? የተዘጋ ገነት ተከፈተ። ከዛስ ዕፀ ሕይወት ይጠብቅ የነበረውን ኪሩቤልን አስወገደው። ከዛ ተነስ ከዚህ፣ ከዛሬ ጀምሮ እዚህ መጠበቅ የለህም።
ሁለት፣ ምንድነው? የእሳት ጦርን ወይንም ሰይፍን ከእጁ አራቀ። እሱን ማስቀምጥ፣ የጦርነት ዘመን አይደለም ዛሬ፣ አስቀምጥ አለ። አስቀመጠ። ሶስት፣ ወደ ዕፀ ሕይወት አደረሰ። ስንት ነው? አራት። ወደ ዕፀ ሕይወት ያደረሰን እርሱ ነው። ፍሬውንም ተቀበልን። አዳም እንዳይበላ አልነበረም? እጁን ወደዛ እንዳይዘረጋ አይደለም? ለእኛ ግን ተፈቀደልን ማለት ነው። ተቀበልን። ቀጥሎ አባታችን አዳም ሊደርስበት ወዳልተቻለው በራሱ ፈቃድ ተከልክሎበት ወደ ነበረው ማዕረግ ደረስን። ምክንያቱም ዕፀ ሕይወትን ከበላ እዛ ደርሳለሁ ብሎ አልነበረም? የለም፣ አንተ ትእዛዝ ጥሰሃል፣ ሕግ ጥሰሃል። እንዳንተ አይነቱ እዛ ይህን በልቶ ማዕረግ ማግኘት አይችልም ብሎ አወጣ። እኛ ግን ተመልከት፣ ወደ ተከለከለበት ወደ ነበረው ማዕረግ አደረሰን። ክፉንና በጎውን ከሚያሳውቅ ወደ ጥፋት ከሚወስድ በአዳምና በልጆቹ ላይ ኃጢአት ካመጣው ከዕፀ በለስ ፊታችንን መለስን አይደል? መልሳችኋል። እውነት ከዕፀ በለስ ሁላችሁም ፊታችሁን መልሳችኋል። ዕፀ በለስ ክፉ ናት። ከዕፀ በለስ ፊቱን ያልመለሰ ከዕፀ ሕይወት ሊበላ አይችልም። ተግባባን? ልብ አድርግ። አሁን ነገሩ በውስጡ ለሚገባ ሰው ግልጽ ነው። ከዕፀ በለስ ፊታችንን መለስን ማለት ለእግዚአብሔር አልታዘዝም ባይነትን ከኛ አስወገድን። ዕፀ በለስ ዛፏ ብቻ አይደለች እኮ፣ አልታዘዝ ባይነቱን ያናመጣው። ስለዚህ ፊታችንን አዞርን ማለት ለእግዚአብሔር አንታዘዝም የምንለውን ነገር ከኛ አራቅን ነው። በዚህ መልኩ ነው መታየት አለበት እና ፊታችንን መለስን። ማን ነው ይህንን ያለው? ሃይማኖተ አበው ዘጎርጎርዮስ 36 ቁጥር 38። ልብ አድርጉት። እስካሁን እየተነጋገርን ያለ ነው በር መንገድ እያለ ነው አይደል የመጣ ነው። እርግጠኞች ናቸው? እሺ፣ ከዛ ቀጥሎ ደግሞ ምንድን ነው? አሁንም እንቀጥላለን። ምንድን ነው የሚለው? እነሆ በቶሎ እመጣለሁ። ማን ነው እሱ? ጌታ ኢየሱስ ነው አይደል? በጣም ጥሩ። እነሆ በቶሎ እመጣለሁ፣ ለእያንዳንዱም እንደምኑ? እንደ ስራው። ስራህ መርምር፣ ስራችንን መርምር፣ እንደ ስራው ብሏል። ሌላው ኃጢአቱን እንኳን ባንሰራ ትንሽ ጽድቅ ከሰራን ኋላ እንዳይቆጨን በርከት አድርገን እንስራ። እንደ ስራው አይደለም የሚለው? ትንሽ ጽድቅ ከሰራ ትንሽ ጽድቅ ነው የሚሰጠው ማለት ነው አይደል? ብዙ ጽድቅ ከሰራ ብዙ ጽድቅ ነው የሚሰጠው አይደል? ስለዚህ እንደ ስራው ይላል። እንደ ስራው መጠን እከፍል ዘንድ ዋጋዬ ከኔ ጋር አለ ይላል። ለእያንዳንዱ የምሰጠው ማለት ነው። ዋጋዬ ከኔ ጋር አለ። አልፋና ኦሜጋ፣ ፊተኛውና ኋለኛው፣ መጀመሪያውና መጨረሻው እኔ ነኝ። እኔማ? እኔ ኢየሱስ። ስለዚህ ኢየሱስ በአምላክነቱ አልፋ ኦሜጋ፣ መጀመሪያ መጨረሻም እርሱ ነው ማለት ነው። ስለዚህ በዚህ መልኩ በአምላክነቱ እናከብራለን። በአምላክነቱ አከበርን ብለን ደግሞ ለትስብእቱ የሚነገረውን ነገር መሸሽ የለብንም። ሰው ሆኗል ብለናልና። ስለዚህ ለትስብእት የሚገባውንም በአግባቡ እንናገራለን። ኢየሱስ አምላኬ አለ። ኢየሱስ ነፍሴን በአንተ እጅ አደራ እሰጣለሁ አለ። ኢየሱስ እችን ጽዋ ከኔ አሳልፍ አለ አይደል? እንደ ሰውነቱ ትስብእት ማለት ይሄ ማለት ነው። ስለዚህ ኢየሱስ ትክክል ነው ያለው። አሁንም ደግሞ እዚህ ላይ ስናይ አልፋ ኦሜጋ ነው። እሺ፣ መጨረሻና ማነው? መጀመሪያና መጨረሻ እኔ ነኝ። ልብ አድርግ ዳው እቺ ሕይወት ዛፍ ናት። ተንኮለኛ ከገነት ጀምራ ሕይወት እስካሁን ድረስ እየተንቀሳቀሰች ነው። ወደ ሕይወት ዛፍ ለመድረስ አለ፣ ለመድረስ ስልጣን እንዲኖራቸው በደጆቿ፣ ተመልከት እንግዲህ አሁን ደጆች የሚል ደጅና በር አንድ ነው፣ ታውቁታላችሁ አይደል? በደጆቿም ወደ ከተማይቱ እንዲገቡ ምን ማድረግ አለባቸው? ምን የሚያደርጉ? አጥባቸዋል። የሰው ታሪክ ብቻ ማንበብ አይደለም። ልብሳቸውን የሚያጥቡ ምንድን ናቸው? ብፁዓን ናቸው። ወዴት ለመግባት? ወደ ዕፀ ሕይወት፣ ወደ ሕይወት ዛፍ ለመድረስ እኮ ነው የሚለው። ስልጣን እንዲኖራቸው በደጇም ወደ ከተማይቱ እንዲገቡ። ሌላ በር ነው፣ ኢየሱስ ነው በር ብለናል። በዛ ካልገባ ልታገኛት አትችልም። ወደ ከተማይቱ እንዲገቡ ምን ያደርጋሉ ሰዎች?
ልብሳቸውን ይህ ልብስ የምናጥብበት ጊዜ ነው። የዝግጅት ጊዜ ተዘጋጅ። አሁን ከላይ ምንድን ነው ያለው? እነሆ ቶሎ እመጣለሁ ነው አይደል? ምን አድርግ ነው የሚሉ ምን አድርጉ ነው የሚለን? አሁን ልብሳችሁን እጠቡ። ለምን? ወደ ሕይወት ዛፍ ለመግባት፣ ወደ እርሷ ለመድረስ፣ በበሩ ለመግባት ልብሳችሁን እጠቡ ነው። ይሄ ሁላችን እንድናስብበት ያስፈልጋል። ልብሳቸውን የሚያጥቡ ብፁዓን ናቸው። ራእይ 22 ቁጥር 12። እቺ የመጨረሻ ናት። ምንድን ነው ይሄ ደግሞ? አዎ፣ ምክንያቱም ዕፀ ሕይወት ዕፀ ሕይወት ስንል መጣንና ምንድን ነው ዕፀ ሕይወት የሚለውን ለማየት ነው። ዕፀ ሕይወት፣ ዕፀ ሕይወት፣ ዕፀ ሕይወት ይላል። ሊቃውንትም ብለዋል፣ መጽሐፍ ቅዱሱም ይላል። ምንድን ነው ይሄ ዕፀ ሕይወት የሚባለው? ምንድን ነው የሚለው ግዕዙ? ከፈለነ ንብላዕ እምዕፀ ሕይወት ዘውእቱ ሥጋሁ ለክርስቶስ ወደሙ ክቡር ተረጎመው ማለት ነው። ምን ማለት ነው? ከዕፀ ሕይወት እንበላ ዘንድ አደለን። ማ? ኢየሱስ ክርስቶስ። ምን ማለት ነው ዕፀ ሕይወት ማለት? ይኸውም የክርስቶስ ቅዱስ ሥጋውና ክቡር ደሙ ነው። ምን የተባለው? ዕፀ ሕይወት። እሺ፣ ከኛ በፊት ያሉ ሰዎች ምንድን ነው ይሄ? ሌላ ነው ደግሞ። ምንድን ነው ያለው ይሄ? ወሰበረ ቀኖተ ሞት ወወሀበነ ዕፀ ሕይወት እንተ ይእቲ ትንሣኤ ቅድስት። ምንድን ነው አማርኛው? የሞት ቁራኝነትን አጠፋ፣ ዕፀ ሕይወትን ሰጠን። ይህችው ምንድን ናት አለ? የከበረች ትንሣኤ ናት። ቅዱስ ሳዊሮስ የተለያየ አሁን ቅድም ያየነው የቅዱስ ኤፍሬም ነው። ቅዱስ ኤፍሬም ከፈለነ ንብላዕ እምዕፀ ሕይወት ዘውእቱ ሥጋሁ ለክርስቶስ ብሎ ተረጎመ ማለት ነው። ዕፀ ሕይወት የተባለው የክርስቶስ ሥጋና ደም ነው አለ። አሁን ቅዱስ ሳዊሮስ ደግሞ ምን ይላል? የት ጋ ነው? ወሰበረ ቀኖተ ሞት ወወሀበነ ዕፀ ሕይወት እንተ ይእቲ ትንሣኤ ቅድስት። የሞትን ቁራኝነት አጠፋ፣ ዕፀ ሕይወትን ሰጠን፣ ይቺውም የከበረች ትንሣኤ ናት ብሏል። እና ስለዚህ ሊቃውንት እንግዲህ በየአባባላቸው ተረጎሙት ማለት ነው። ትንሣኤም ሥጋው ደሙም አንደኛው አባት እዚህ ላይ አልመዘገብኩትም፣ ፍቅር ብሎታል ዕፀ ሕይወትን ማለት ነው። ሶስት ሆኖ ነው የተረጎሙት። ቅዱስ ኤፍሬም ሥጋው ደሙ ብሎ ተረጎመው። ቄርሎስ ይመስለኛል እሱ ፍቅር አለው። ሳዊሮስ እንደምታዩት ምን አለ? ትንሣኤ። ሶስቱም ከሰው ሕይወት ላይ ያሉ ነገሮች ናቸው። ፍቅር ካልያዝን፣ ስጋውን ደሙን ካልተቀበልን፣ ትንሣኤ ዘለ ክብር ካልተነሳን ምን ዋጋ አለው? ሁሉም በሰው ላይ የሚፈጸም ነገር ነው ማለት ነው። እና በዚህ መልኩ ዕፀ ሕይወትን ተረጎሙት ማለት ነው። ሃይማኖተ አበው ዘሳዊሮስ 84 ቁጥር 33። ምንድን ነው ይሄ? ኧረ ገረገረ ያቺ የቀላችሁን እወዳታለሁኝ። ምንድን ነው? እስመ ሶበ ተሠይመ ፍጡረ በእንተ ትስብእቱ፣ በእንተ ምኑ? በእንተ ትስብእቱ። እስቲ እንዲገባችሁ፣ በእንተ ትስብእቱ፣ በእንተ ትስብእቱ ዓዲ ተሠይመ አንቀጸ አለ። አንቀጽ ማለት በር ማለት ነው። አንቀጸ ዘከመ ይደሉ በምሳሌ ወይኩነነ መካነ ሙባእ ወበዊአነ ንረክብ ሠናያተ ወንሰመይ እሊአሁ። ምንድን ነው አማርኛው? ቀጥል። ሰው ስለሆነ፣ እኔ በግዕዙ አግኝቻለሁ፣ እናንተ አሁን በአማርኛው ሰው ስለሆነ አይባልም አይደል እየተባለ ነው ጦርነቱ። ጦርነቱ ይሄ እኮ ነው። አየህ፣ መጽሐፍ ያለውን አይባልም። ይኸው ይህን ማቆም መስሏቸው ነው። እኔ እንደሆነ እስከ ዕለተ ሞት ወይንም የሆነ በሽታ ነገር ይዞ ካላስተወኝ በስተቀር አላቆመውም። ለምንስ አቆማለሁ? ሃይማኖት ነው። ሰው ስለሆነ ነው የሚለው። ልብ አድርግ። በአምላክነቱ አይደለም። ሰው ስለሆነ ፍጡር ቢባል ወዲህም ደግሞ ምን ይባላል? በር። አየህ፣ በር ተባለ። በምሳሌ ሊነገር እንደሚገባ። እንግዲህ አሁን በምሳሌነት ነው። በር በእኔ ነኝ፣ በዚህ በእኔ ትገባላችሁ የሚለው ሳንቃ ይሆናል ማለት አይደለም። መንገድ ነው ሲል አስፋልት ይሆናል ማለት አይደለም።
በምሳሌ አነጋገር ነው። ስለዚህ ምን አለ? ሰው ስለሆነ ፍጡር ቢባል ወዲህም በር ተባለ። በምሳሌ ሊነገር እንደሚገባ ወደ ሰገነት፣ ይኸው ወደ ሰገነት፣ ወደ ገነት አይደለም፣ ይሄ ወደ ሰገነት፣ ወደ ላይ ነው። ወደ ሰገነት፣ ወደ መንግስተ ሰማያት መግቢያ ሊሆነን በር የሆነበት ምክንያት ማለት ሊሆነን ገብተንም ተድላ ነፍስ ክብረ ነፍስ እናገኛለን። በማን? በኢየሱስ በርነት ገብተን እናገኛለን። ከዛስ ወገኖቹም እንባላለን። አየሆ፣ መሬት ነህና ወደ መሬትነት ትመለሳለህ የሚለው ቀረና አሁን ምን ሆነ? ወገኖቹ። የማን ወገን? የእግዚአብሔር ወገን፣ የእግዚአብሔር ዘመድ። አንተ የማን ወገን ነው ሲባል በምድሩ በይበልጥ በአሁን በሀገራችን ላይ ይሄ ወገን ምናምን ዘር የሚለው ነገር አይነሳ። ሰይጣኑ መርዙን ነስንሶ በሀገሪቷ ላይ መርዝ በመርዝ ሆኗል። ምን ያህል ወደኋላ እንደቀረን፣ ምን ያህል ቅድስት ሀገር ናት፣ ስንት ቅዱሳን ያሉባት፣ በሌላ መልኩም የአስራት ሀገር ናት። የአስራት ሀገር የሚለውን ነገር አስተውሉ ሁላችሁም። አስራት ሰጪው ማን ነው? አስራት ተቀባዩ ማን ነው? አስተውሉ ይሄንን። ዝም ብሎ ማንም ሰው ተነስቶ ይናገራል፣ ያንኑ ይዞ መለፍለፍ። እግዚአብሔር አስራት ሰጭ ነው፣ አስራት ተቀባይ? አስራት ሰጭ ነው እግዚአብሔር። አስራት ማለት አስራት የማን ገንዘብ ነው የሚባለው? የሰው ገንዘብ መሆን ይችላል አስራት? እግዚአብሔር አስራት ተቀባይ እንጂ አስራት ሰጭ አይደለም። እንደው ዝም ብሎ እማበዓሉ አንስቶ እንዲህ የአስራት ሀገር ምን ስነ ስርዓት በወንጌል እናምናለን፣ ቅዱሳን መድከማቸውን እናውቃለን። ይሄ በቂ ነው። ያልሆነ ነገር እየተናገራችሁ ያን ይዞ ብቻ መሮጥ የት መጽሐፍ ላይ ነው የሚገኘው? የት ነው ይሄ አስራት? እንዴት ነው አስራት የሚሰጠው? አስራት ሰጪ አይደለም እሱ፣ አስራት ተቀባይ ነው ኢየሱስ ክርስቶስ። አስራት ለእሱ ይሰጣል እንጂ እሱ ለማንም አይገብርም። እና ይሄ ዝም ብሎ ያልተስተካከለ አንድ ነገር ከተናገር በቃ ያን ይዞ መሮጥ ነው። ያም ሆነ ይህ ቅድስት ሀገር ነበረች፣ ብዙ ጻድቃን የኖሩባት፣ ብዙ ዘመንም ያስቆጠረ፣ ብዙ በነጻነት፣ አሁን ነጻነቱ ጠፋ። ቀኝ ግዛት ያልተገዛች ሀገር ነው የምትባለው አይደል? ይሄ ዓለም ያውቃል አይደል? አሁን በገዛቸው እንዲህ ትሆናለች። እንግዲህ ይሄ ሁሉ ሰይጣን ነነገሰባት። እግዚአብሔር ሰይጣኑን ይስበርላት። እግዚአብሔር ለሀገር ሰላም ያውርድልን። ያስተማረን የመከረን ይችን ሰዓት ባርኮ የሰጠን ጌታ ክብር ምስጋና ለሱ ይሁን። አሜን። አብራችን ክብር ምስጋና ለሱ ይሁን። አሜን። አብራችን።